ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል? 2 ሰዓት ሆኗል። የሰዓቱን አበይት ዜናዎች አስቀድመን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ ሱዳንን ከጎርፍ መጥለቅለቅ አደጋ እንደሚጠብቃት ያለፈው ዓመት ማሳያ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ኢትዮጵያ የአባይ ወንዝን በማልማት ረገድ በተፋሰሱ ሀገራት ላይ ጉዳት የማድረስ ፍላጎት እንደሌላት በማህበራዊ የትስስር ገጻቸው ላይ አስፍረዋል። በዚህም ባለፈው ዓመት የተከሰተው ከባድ ዝናብ ታላቁ የኢትዮጵያ ህዳሴ ግድብ እንደሚሞላ ከማስቻሉም በላይ ጎረቤት ሀገር ሱዳንን ከጎርፍ መጥለቅለቅ አደጋ የታደጋት መሆኑን ገልጸዋል። በሌላ ዜና የታላቁ የህዳሴ ግድብ ሁለት የውሃ ማስተንፈሻዎች ተጠናቀው ስራ መጀመራቸውን የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገለጹ። ሁለቱ የውሃ ማስተንፈሻዎች ስራ የጀመሩት ግንባታቸው ተጠናቆና የሙከራ ስራ ተከናውኖባቸው መሆኑን ሚኒስትሩ ለኢቲቪ ገልጸዋል። ስራ የጀመሩት ማስተንፈሻዎቹ አጠቃላይ ዓመታዊውን የአባይ ውሃ ፍሰት የማሳለፍ አቅም እንዳላቸውም ተጠቁሟል። ስንታየው ታምር ተጨማሪ ዘገባ አለው።
ከተጀመረ 10ኛ ዓመቱን ያስቆጠረው የታላቁ ህዳሴ ግድብ ግንባታ የተለያዩ ወሳኝ የግንባታ ምዕራፎችን አልፎ ኃይል ማመንጨት ሊጀምር ጥቂት ወራቶች ቀርተውታል። ፕሮጀክቱ አሁን የደረሰበትን የግንባታ ደረጃ አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ እንደገለጹት፣ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከግድብ ደህንነት፣ ጥራትና አገልግሎት አንጻር እጅግ አስተማማኝ የግንባታ ምዕራፍ ላይ ይገኛል።
The dam construction is at interesting stage right now. It is now at the stage of most reassuring.
ግድቡ አሁን ላይ ከግንባታ ደህንነት፣ ጥራትና ተግባራዊነት አንጻር እጅግ አስተማማኝ ደረጃ ላይ ደርሷል። ሰሞኑን የታችኛው የውሃ ማስተላለፊያ ግንባታን አጠናቀን ሙከራ አድርገናል። ይህ የታችኛው የውሃ ማስተላለፊያ ባሳለፍነው ረቡዕ ነው የተከፈተው። እዚህ አጭር ተንቀሳቃሽ ምስል ላይ እንደምትመለከተው ማስተላለፊያው ወደ ታችኛው የውሃ ፍሰት በቂ ውሃ የሚለቅ ነው። ይህ ደግሞ ከግድቡ በላይ የሚያልፈውን ውሃ የሚደግፍ ነው። ማስተላለፊያው በሰከንድ 900 ኩቢክ ሜትር ውሃ የማስተላለፍ አቅም ያለው ነው። ይህ ሁለተኛው ደግሞ ስራ የጀመረው ትላንት ሌሊት ነው። ሁለቱ በአንድነት የአባይ ወንዝ ዓመታዊ አማካይ የፍሰት መጠን የሚያክል ውሃ ነው የሚለቁት። ይህ የሚያሳየው ግድባችን በታችኛው ተፋሰስ ላይ ምንም ጉዳት እንደማያመጣ ነው።
ሚኒስትሩ የግድቡ ከፍታና የውሃ ሙሌቱ የማይነጣጠሉ የግንባታ ሂደት እንደሆኑ ገልጸው፣ ኢትዮጵያ በብሔራዊ ሳይንሳዊ ጥናትና ምርምር ቡድን ስምምነት መሰረት በሁለተኛው ዙር የውሃ ሙሌት 13.5 ቢሊዮን ኪዩቢክ ሜትር ውሃ ትይዛለች ብለዋል።
They are inseparable. Inseparable in a sense that as you increase the dam height,
የግድቡ ግንባታና የውሃ ሙሌቱ የማይነጣጠሉ ናቸው። ይህ ማለት የግድቡ ቁመት ሲጨምር ውሃው በሂደት ግድቡን ይሞላል። በቀጣይ የሚደረገው የውሃ ሙሌትም ተመሳሳይ ይሆናል። ስለዚህ የግድቡ ከፍታ እየጨመረ ያለው ኢትዮጵያ በጋራ በተስማማችበት 13.5 ቢሊዮን ኩቢክ ሜትር ውሃ በሁለተኛው ዙር ሙሌት እንዲይዝ ተደርጎ ሲሆን፣ ይህ ደግሞ የታችኛው ተፋሰስ ሀገራት የተስማሙበት የሙሌት መጠን ነው። ሌላ ላረጋግጥልህ የምፈልገው ጉዳይ ቢኖር በስምምነታችን መሰረት ከፍተኛ የሆነ ድርቅ በሚኖርበት ወቅት ተጨማሪ ውሃ የምንለቅበት ሂደት ይኖራል። የግድቡን አጠቃላይ የሙሌት ዘመንም ከ4 ዓመት ወደ 7 ዓመት ያራዘምነው በዚሁ የጋራ ስምምነት መሰረት ነው።
ሰሞኑን ግንባታቸው የተጠናቀቁት የውሃ ማስተላለፊያዎች ሁለተኛው ዙር የውሃ ሙሌት በወንዙ ተፈጥሯዊ ፍሰት ላይ ምንም አይነት መቆራረጥ ሳይኖር መሙላት እንደሚቻል አስተማማኝ ማሳያዎች ናቸው ብለዋል ሚኒስትሩ ዶክተር ስለሺ በቀለ።
every year incremental volume will be captured in the system.
በአጠቃላይ የሙሌት መጠኑ በየዓመቱ እየጨመረ የሚመጣ ነው የሚሆነው። ስለዚህ ይህ በህዳሴ ግድቡ ግንባታ ላይ እጅግ ጠቃሚ የግንባታ ምዕራፍ ሲሆን፣ ሰሞኑን ግንባታቸው ተጠናቆ ሙከራ የተደረገላቸው ሁለቱ የውሃ ማስተላለፊያዎችም ኢትዮጵያ ሁለተኛው ዙር የውሃ ሙሌት በወንዙ ተፈጥሯዊ ፍሰት መጠን ላይ ምንም አይነት መቆራረጥ ሳይኖር መሙላት እንደምትችል አስተማማኝ ማሳያዎች ናቸው።
በአጠቃላይ የህዳሴ ግድብ ግንባታ ሂደት ኢትዮጵያ በግልጸኝነት መርሆ መሰረት ስለ ግድቡ በርካታ መረጃዎችን ከታችኛው ተፋሰስ ሀገራት ጋር እንደተለዋወጠች የገለጹት ሚኒስትሩ፣ የህዳሴ ግድብ በአባይ ተፋሰስ ላይ ካሉ ግድቦች በከፍተኛ ደረጃ ደህንነቱ የተረጋገጠ ግድብ ነው ብለዋል።
በሰሜን ሸዋ ዞን አጣዬና አካባቢው የተፈጠረውን የጸጥታ ችግር በተቀናጀ ኃይል ማረጋጋት መቻሉን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ገለጹ። በአካባቢው ባጋጠመው የጸጥታ ችግር ለበርካቶች ሞትና መፈናቀል ማስከተሉን የገለጹት የቢሮ ኃላፊው ቤት ንብረታቸው የተቃጠለባቸውና የተፈናቀሉ የህብረተሰብ ክፍሎች በደብረ ብርሃን ከተማ መጠለላቸውን ገልጸው በህብረተሰቡ ድጋፍ የዕለት ምግብ ማቅረብ መጀመሩን አስታውቀዋል። ራይል ፍሬው የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ጋር በዚህ ጉዳይ ላይ ቆይታ አድርጋለች። እሱን እንከታተል።
ዛሬ ላይ የአካባቢው የጠላት ኃይል የተራራ አካባቢዎችን መሽጎ በመያዝ የተኩስ ልውውጡ እየበረደ ያለበት ሁኔታ ነው ያለው። በመንግስት በኩል ደግሞ ከፌዴራል ኃይል ጋር በመሆን የክልላችን ልዩ ኃይልንም ጨምሮ በጋራ ተባብረን በመስራት ተጨማሪ የሰራዊት አባላትንም ወደ ቦታው በማንቀሳቀስ በዛሬው ውሎ አካባቢው በተለይም የተኩስ ልውውጡ የቀነሰበትና እየተረጋጋ ያለበት ሁኔታ ነው ያለው። የአመራር አካላትም ጭምር ይሄ ጉዳት የደረሰበትን አካባቢ ስራ ለመስራት በቦታው በስፍራው ተገኝተው እንቅስቃሴዎችን የጀመሩበት ሁኔታ ነው ያለው። በፌዴራል ደረጃም የሚመለከታቸው አካላት ንግግር አድርጎ አስፈላጊውን እርዳታና ድጋፍ ለማድረግ እንቅስቃሴዎች ተጀምረዋል። ከትላንትናው ዛሬ የተሻለ ሁኔታ ነው ያለው። ማህበረሰባችን ግን ከደረሰው ጉዳት አኳያ አሁንም በስፋት ወደ ነፃ ወደሆኑ አካባቢዎች፣ ስጋት የለም ብሎ በሚያስብበት አካባቢ ወደ ደብረ ብርሃንና ልዩ ልዩ አካባቢዎች በስፋት የሸሸበት እና የተፈናቀለበት ሁኔታ ነው ያለው። እነዚህ አካላት እንዴት ይመለሱ፣ እንዴት አካባቢው እናረጋጋ በሚል ስራ ነው እየተሰራ ያለው። አሁን ተፈናቅለው የመጡትን በተለይ ደብረ ብርሃን አካባቢ የገቡትን በርከት ያሉ ከአጣዬም ከአንጾኪያም አካባቢ ከሸዋሮቢትም ተፈናቅለው የሄዱ ማህበረሰቦችን ማህበረሰቡ በስፋት ተቀብሎ ለዕለት ጉርስ የሚሆን ነገር ምግብ በማቅረብ የመመገብና ለማረጋጋትና ተቀብሎም ለማስተናገድ ጥረቶች እየተደረጉ ነው ያሉ። እዚህ አጋጣሚ ማህበረሰቡ እያደረገ ያለውን የአካባቢ ማህበረሰቡ እያደረገ ያለውን ትብብር መንግስት በጣም ነው ከልብ የሚያመሰግነው፣ አድናቆትም አለው። ይሄ በደንብ ተጠናክሮ በቀጣይ ቀናትም በፍጥነት ባለፈውም ገልጬ እንደነበረው አካባቢውን በፍጥነት ወደነበረበት ለመመለስ አስፈላጊውን ሁሉ ለማድረግ የጀመርነውን እንቅስቃሴ አጠናክረን እየቀጠልን ያለንበት ሁኔታ ነው ያለው። ይሄ የጥፋት ቡድን ሀገር ለማፍረስ የተደራጀ ስለሆነ በውጭም በሀገር ውስጥም የሚደገፍ ኃይል፣ በተለይም አብዛኛው ኃይል ደግሞ የሚመነጨው ከኦሮሞ ብሔረሰብ መሽጎ የሚኖር ስለሆነ እንደ ምሽግ ያን ዞንም ጭምር እየተጠቀሙ በጣም አለ የሌለ ኃይላቸውን ተጠቅመው ከባድ በመሳሪያም ከበፊቱም በተለየ ሁኔታ ከባባድ መሳሪያም ጭምር ይዘው ይገጥማል ባልተባለበት ሰዓት፣ ይህን ያህል ኃይል ይኖራል ባልተባለበት ሰዓት ኃይል ሚዛኑን ግምት ውስጥ አስገብተው በመረጃ ሲሰሩ ከቆዩ በኋላ ያለው ሁኔታ መረጋጋቱን ሲያዩ ባልታሰበ ሰዓት መጥተው ከፍተኛ ጫና ፈጥረው ያው ጥቃት ፈጽመዋል። ከፍተኛ የሆነ የሰው ኃይልም የተሰዋበት የሞተበት ሁኔታ ነው ያለው የጸጥታ ኃይሉን ጨምሮ። ይሄ የኃይል ብልጫ ወስደው ነበረ የነበረው ኃይል በጣም ጥቂት ስለነበረ ማለት ነው። ያው እንደምታውቁት አማራ ክልል በአራቱም direction በጠላት ከበባ ውስጥ ያለ ክልል እንደመሆኑ ኃይላችን ብዙ ቦታ ላይ ነው ስምሪት ያደረገውና ይህንን እንደ ምቹ አጋጣሚ ተጠቅመው ነው ጥቃቱን የፈጸሙት። የፈጥኖ የፌዴራል ኃይልም በእኛም በኩል ኃይል ለማንቀሳቀስ ከቦታው ርቀት ሊመጣጠን የሚችል ጊዜ ወስዶብናል። በዚህ ሁኔታ ጉዳቱ የደረሰ ሁኔታ ነው ያለው። ይህንን ግምት ውስጥ ያስገባ። ከዛ በኋላ ግን ጉዳቱ ከደረሰ በኋላ ፈጥኖ ለመግባት ጥረቶች እያደረግን ያለ ነው ማለት ነው። ከእስር ቤት የወጣውን ኃይል ጭምር የአንዱ የመታገያ አካል አድርገው ያመፁ አንዱ ባለቤት ሆኖ አብሮ እንደ ኃይል አብሮ አስታጥቀው ለማፋጀት እና ማህበረሰቡ ላይ ጉዳት ለማድረስ ስለሚጠቅማቸው ነው። ይሄን ወንጀለኛ ነው እንግዲህ የሚታሰረው እስር ቤት ላይ። ይህንም ጭምር የነሱ አካል አድርገው ለመጠቀም ካላቸው ፍላጎት ነው። አንዳንዱ ከአሁን በፊት በእንደዚህ አይነት ጥቃትም ጭምር ተጠርጥሮ በጉዳይም ላይ ሆኖ የታሰረና ፍርድም ያረፈባቸው አካላትን ነው ያስወጧቸው። እነዚህ አካላት ከህግ አያመልጡም። አሁንም ቢሆን ከያሉበት ድርጊት ፈጻሚዎችን ለመያዝ አስፈላጊውን እርምጃም ለመውሰድ መንግስት በቁርጠኝነት እየተንቀሳቀሰ ያለበት ሁኔታ እንዳለ ነው የምገልጽልሽ። ከዚህ ባሻገር ለማህበረሰቡ የምናስተላልፈው የጉዳት ደርሷል። ይህንን ጉዳት መቀልበስ የሚቻለው በሰከነ መንፈስ፣ በተረጋጋ መንፈስ ከመንግስት ጎን ሆኖ የመንግስትን አቅጣጫ እየተከተሉ መንግስት በሚያሰማራው ሁሉ እየተሰማሩ ከመንግስት ጎን ሆነው ተረጋግተው አካባቢያቸውንም እንዲጠብቁ መንግስት የሚሰጣቸውን ተልዕኮም ተቀብለው እንዲፈጽሙ ለማድረግ እና በአካባቢያቸው ላይ አሁንም ጉዳት ሊያደርስ የሚችል ኃይል ገና ያልጸዳና አሁንም ጉዳት እያደረሰ ስለሆነ ይህን በጥንቃቄ መመልከትና ለመንግስት መረጃ በማድረስ ከጎኑ እንዲሆኑና እንዲረጋጉ። እንግዲህ አማራ በተለያዩ አቅጣጫዎች በጠላት ተከቧል። ይሄ ኃይል የህወሓት ትርፍራፊ ቡድንም ጭምር አለ የሌለ ኃይሉን ተጠቅሞ በማገዝ የሚሰራ ነው። በሌላ መንገድ የአማራን መወጠር በተለያየ መንገድ ይህን ክልል መወጠርና ለጥቃት የተጋለጠ እንዲሆን ልዩ ኃይሉንም በማዳከም ክልሉንም በማዳከም ለጠላት የተመቸ አካባቢና የብጥብጥ ማዕከል ለማድረግ ሌት ተቀን እየሰሩ መሆኑን አውቆ መንግስት ይህንን ለመቀልበስ ከህብረተሰቡ ጎን ተሰልፎ ሌት ተቀን የሚሰራ መሆኑን አውቆ ማህበረሰቡ ድጋፍ እንዲያደርግልን እንደ መንግስት ጥሪ እናስተላልፋለን።
ይህ በእንዲህ እንዳለ ጽንፈኛና አሸባሪ ኃይሎች ባሰማሯቸው አካላት በሰሜን ሸዋ በተለይም በአጣዬ፣ በካራቆሬ፣ በሸዋሮቢትና አካባቢው በንጹሐን ዜጎች ላይ እየተፈጸመ ያለውን ግድያና የንብረት ውድመት የአማራ ምሁራን መማክርት ጉባኤ በጽኑ አውግዟል። መማክርት ጉባኤው በንጹሐን ሕይወትና በንብረት ላይ በደረሰው ጉዳት እጅጉን ያዘነ መሆኑን በመግለጽ የአማራ ክልልም ሆነ የፌዴራል መንግስት በዚህ ተግባር በቀጥታ ተሳታፊ በሆኑ ታጣቂዎችና በኦሮሞ ብሔረሰብ ዞን አስተዳደር በመሸጉት የሽብርና የማንነት ተኮር ጥቃት አቀናባሪዎች ላይ ተገቢውን እርምጃ እንዲወስዱ አሳስቧል። የዜጎችን ደህንነት የማስጠበቅ ቀዳሚ ኃላፊነትና ግዴታ የመንግስት መሆኑን በማስገንዘብ የክልሉና የፌዴራል መንግስት ይህንን ግዴታቸውን በአግባቡ ሊወጡ ይገባልም ብሏል። እየተፈጸሙ ያሉ ተከታታይና የተቀናጁ ጥቃቶች የክልሉን መንግስትም በተለያዩ አቅጣጫዎች የመወጠርና የማፍረስ የክልሉን ልዩ ኃይል የማዳከም ሴራዎች አካል መሆናቸውን መማክርቱ ገልጿል። የፌዴራል መንግስትና የሁሉም ክልል መንግስታትና የሁለቱ ከተማ አስተዳደሮች ተከታታይና ያልተቋረጠ ዘር ተኮር ጥቃቶችን እንዲያወግዝም መማክርቱ ጠይቋል። ህዝቡ በየጊዜው በተጠናና በተቀናጀ ሁኔታ እየተፈጸሙ ያሉ ጥቃቶችን በንቃት በመከታተል በተደራጀ ሁኔታ ራሱን እንዲከላከልና ከጸጥታ አካላት ጎን እንዲቆም እንዲሁም ጉዳት የደረሰባቸው ወገኖች በሚችለው ሁሉ እንዲያግዝ ጥሪ አቅርቧል። በተደጋጋሚ የሚፈጸሙትን ዘር ተኮር ጥቃትና የሽብር ተግባራት በዘላቂነት ለማስቆም የክልሉን ህገ መንግስት ማሻሻል ጨምሮ ተገቢ የሆኑ ስርዓታዊና መዋቅራዊ ማስተካከያዎች ማድረግ እንደሚገባ መማክርቱ አሳስቧል። በሌላ ዜና ይህ በእንዲህ እንዳለ በሰሜን ሸዋና በደቡብ ወሎ የኦሮሞ ልዩ ዞን ወረዳዎች ከተከሰተው የጸጥታ ችግር ጋር ተያይዞ ከክልልና ከፌዴራል የጸጥታ ተቋማት ጨምሮ ሶስቱም ዞኖች ያካተተ ኮማንድ ፖስት መቋቋሙን የኢፌዴሪ መከላከያ ሚኒስቴር አስታውቋል። ጥላውን ካሳ ተጨማሪ ዘገባ አለው።
በአንዳንድ የሀገራችን አካባቢዎች ሕዝብን ከሕዝብ በማጋጨት በንጹሐን ዜጎች ላይ የሕይወትና ንብረት አደጋ ባደረሱ የጥፋት ቡድኖች ላይ እርምጃ መውሰድ መጀመሩን የኢፌዴሪ መከላከያ ሚኒስቴር ለኢቲቪ በላከው መግለጫ ገልጿል። የኢፌዴሪ መከላከያ ሰራዊት በሰሜኑ የሀገራችን ክፍል ትግራይ ክልል ውጤታማ ሕግ የማስከበር ተልዕኮን በጀግንነት በመፈጸም ላይ በሚገኝበት በአሁኑ ወቅት በአንዳንድ የሀገራችን አካባቢዎች የጸጥታ ችግሮች እየተስተዋሉ እንደሚገኝም በመግለጫው አትቷል። ይህ ሆን ተብሎ የሰራዊቱን ሕገ መንግስታዊ ተልዕኮ ለማስተጓጎል ታስቦ የተሰሩ የጥፋት ሴራዎች በሰላም ወዳዱ ሕዝብና በመከላከያ ሰራዊት የተቀናጀ ስራ ሊከሽፍ መቻሉንም መግለጫው አትቷል። በመተማ መስመር ለዘመናት አብሮ በኖሩ የቅማንትና የአማራ ተወላጆች መካከል የተፈጠሩ የጸጥታ ችግሮችን የፌዴራልና የክልል የጸጥታ ኃይሎች ከህብረተሰቡና ከአካባቢው የሀገር ሽማግሌዎች ጋር የተቀናጀ ስራ በመስራት የተከሰቱ የጸጥታ ችግሮችን በሰላማዊ መንገድ ለመፍታት ከፍተኛ ስራ እየተሰራ መሆኑን በመግለጫው ተጠቅሷል። በወለጋ ቡሬ መስመር በጊዳ አያና አንገር ጉቴ አዋሳኝ አካባቢዎች ለረዥም ጊዜ አብሮ በኖሩ የአማራና የኦሮሚያ ክልል ነዋሪዎችን ሆን ብሎ ለማጋጨት ታስቦ የተደረገው ሙከራ በአካባቢው ህብረተሰብ ትብብር ወደ ሰላማዊ ሁኔታ ለመመለስ መቻሉም በመግለጫው ሰፍሯል።
እንደዚሁም የአገሪቱን የገቢና ወጪ ንግድ እንቅስቃሴ ለመገደብ በማሰብ በሶማሌና የአፋር ኢሳ ህዝቦችን ለማጋጨት የተሴረው ሴራ በሰላም ወዳዱ ህዝብ የተቀናጀ ተሳትፎ በቁጥጥር ስር ለመዋል መቻሉም መከላከያ ሚኒስቴር ገልጿል። ሌላው ሰሞኑን በሰሜን ሸዋና በደቡብ ወሎ የኦሮሞ ልዩ ዞን ወረዳዎች በተለይም በዚህ 2-3 ቀናት ውስጥ በአጣዬ ከተማና በአካባቢው በታጠቁ ኃይሎች በሰው ህይወትና ንብረት ላይ በደረሰው ውድመት የኢፌዴሪ መከላከያ ሚኒስቴር የተሰማውን ጥልቅ ሐዘን እየገለጸ በዚህ አደጋ ለተጎዱ ወገኖችም መጽናናትን ይመኛል። በዚህ የጸጥታ ችግር ተሳታፊ የሆኑ ወንጀለኞችን በቁጥጥር ስር ለመዋልና መሳሪያ ይዘው በጸጥታ አካላት ላይ ተኩስ የከፈቱ የሰራዊቱን እንቅስቃሴ የገደቡ ጸረ ሰላም ኃይሎች ላይ ሰራዊቱ እርምጃ መውሰድ መጀመሩንም ገልጿል። መንገድ መዝጋትን ጨምሮ የህብረተሰቡን ሰላም በማወክ ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡም የኢፌዴሪ መከላከያ ሚኒስቴር በጥብቅ አሳስቧል። በዚህ መሰረት በሰሜን ሸዋና በደቡብ ወሎ የኦሮሞ ልዩ ዞን ወረዳዎች ከተከሰተው የጸጥታ ችግር ጋር ተያይዞ ከክልልና ከፌዴራል የጸጥታ ተቋማትን ጨምሮ ሶስቱንም ዞኖች ያካተተ ኮማንድ ፖስት ተቋቁሟል። ኮማንድ ፖስቱ የአካባቢውን ጸጥታ በማደፍረስ ስራ ላይ በተሰማሩ የጥፋት ቡድኖች ላይ እርምጃ በመውሰድ የህግ የበላይነትን የማረጋገጥ ስራ እንደሚሰራም ተጠቅሷል። በዚህ መሰረትም የአካባቢውን ሰላም ወደ ነበረበት ለመመለስ ሲባል የሚከተሉት ክልከላዎች የተደረጉ መሆኑንም ኮማንድ ፖስቱ ይገልጻል። ከደብረ ሲና እስከ ኮምቦልቻ አዋሳኝ ወረዳዎች መንገድ ላይ እንዲሁም ከመንገዱ ግራና ቀኝ እስከ 20 ኪሎ ሜትር ውስጥ የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። መንገድ መዝጋትን ጨምሮ አብያተ ክርስቲያናትና የመንግስት ተቋማትን፣ የግለሰብ መኖሪያ ቤትንና ንብረት ማውደም ወይም ለዚህ ተግባር በተናጠልም ይሁን በቡድን መንቀሳቀስ በጥብቅ የተከለከለ ነው ብሏል መግለጫው። ከላይ የተዘረዘሩትና ቀጣይ በኮማንድ ፖስቱ ለህብረተሰቡ የሚገለጹ ክልከላዎችን ተላልፎ የተገኘ የፖለቲካ ድርጅት፣ የመንግስት መዋቅርና ቡድን ላይ ህጋዊ እርምጃ የሚወሰድበት መሆኑንም መግለጫው ገልጿል። በመጨረሻም መላው ህብረተሰብ እንደወትሮ ሁሉ ከጸጥታ ተቋማት ጎን በመሰለፍ ለሀገሪቱ ሰላምና ደህንነት የበኩሉን ገንቢ ሚና እንዲጫወት መከላከያ ሚኒስቴር ጥሪ አቅርቧል።
تساحروا فإن في سحوري بركة.
ተናፋቂው ወር፣
تساحروا.
የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። ወደ ሌሎች ዜናዎች አልፋለሁ። በአማራ ክልል ሀገር አቀፍ ፈተና ወስደው 600ና ከዚያ በላይ ላስመዘገቡ ተማሪዎች 6 ሚሊዮን የሚያወጣ የትምህርት ቁሳቁስና የገንዘብ ሽልማት ተበረከተላቸው። ሽልማቱን ያበረከቱት የክልሉ ርዕሰ መስተዳደር አገኘሁ ተሻገር የንጹሐንን ሰላም በማናጋት የሚገኝ ድል አለመኖሩን ገልጸዋል። የአማራ ክልል በሀገር አቀፍ የ12ኛ ክፍል ፈተና ውጤት ከአዲስ አበባ ከተማ አስተዳደር በመቀጠል ሁለተኛ ደረጃን እንዲያገኝ ያደረጉት ተማሪዎች የሽልማት ስነ ስርዓት በባህር ዳር ተካሂዷል። ራይል ፍሬው ዝርዝር አላት።
በሽልማት መርሃ ግብሩ ላይ በክልሉ የ12ኛ ክፍል ሀገር አቀፍ ፈተና ከወሰዱ 7870 ተማሪዎች መካከል 600ና ከዚያ በላይ ያስመዘገቡ 153 ተማሪዎች 6 ሚሊዮን ብር ወጪ የሆነበት የላፕቶፕ ኮምፒውተር፣ የትምህርት ቁሳቁስና የገንዘብ ሽልማት ተደርጎላቸዋል። በሽልማት ስነ ስርዓቱ ላይ ርዕሰ መስተዳድር አገኘሁ ተሻገር እንደተናገሩት ተማሪዎች በኮቪድ ወረርሽኝ ምክንያት በተቆራረጠ የትምህርት ጊዜ፣ ባልተረጋጋ ሰላምና ባልተሟላ የትምህርት ግብዓቶች ይህንን ውጤት ማስመዝገባቸው ለችግር እጅ ሳይሰጡ ስኬትን መጎናጸፍ የሚችል የጠንካራ ስነ ልቦናና ታታሪ ትውልድ ማሳያ መሆናቸውን ጠቅሰው በሰላም እጦት ውስጥ ላለው የክልሉ ሕዝብ ኩራትና ተስፋ መሆናቸውን ገልጸዋል።
በክልላችን እና ከክልላችን ውጭ የክልላችንን ሰላምና ደህንነት ለመረበሽ ከፍተኛ ስራ በሚሰራበትና ያልተረጋጋ ሁኔታ በሀገራችንም በክልላችንም በተከሰተበት ሁኔታ እየሰራችሁ ውጤት አምጥታችሁ፣ ያውም በሀገር ደረጃ የሚደነቅ ውጤት አምጥታችሁ ለዚህ ደረጃ በመብቃታችሁ እውነት ለመናገር ከፍተኛ የሆነ ምስጋና ይገባችኋል። እውነት ለመናገር እጅግ በጣም ኮርተንባችኋል። ወደፊት ወደፊት እንቀጥላለን ማለት ነው። ክልላችን የጀመረውን የወደፊት ግስጋሴና ጉዞ ለማስቆም ሆን ብለው አልመው የሚሰሩ ኃይሎች ከውስጣችንም ከውጭ የሚሰሩ ኃይሎች አይሳካላቸውም።
ከነዚህ ተሸላሚዎች ባሻገር በክልሉ ለሀገር አቀፍ ፈተና ከተቀመጡት ተማሪዎች 66 በመቶዎቹ 350 እና ከዚያ በላይ በማምጣት፣ 38 በመቶዎቹ 400 እና ከዚያ በላይ በማምጣት፣ 5 በመቶዎቹ ደግሞ 500 እና ከዚያ በላይ በማምጣት የከፍተኛ ትምህርት ተቋማትን የሚቀላቀሉ መሆኑን የገለጹት የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ይህ በሀገሪቱ ከአዲስ አበባ ከተማ አስተዳደር ቀጥሎ ሁለተኛው ከፍተኛ ውጤት መሆኑን ገልጸዋል።
ለተከታታይ ዓመታት የክልላችን የ12ኛ ክፍል ውጤት በሀገር ደረጃ ተወዳዳሪና አበረታች እንዲሆን አድርገውታል። ይህን የመሰለ ተከታታይ ውጤት እንዲመዘገብ ላደረጉ የክልላችን አጠቃላይ መምህራንና የትምህርት ቤት አመራሮች በትምህርት ቢሮው ስም በዚህ መድረክ ከፍ ያለ ምስጋና ማቅረብ እወዳለሁ።
ተሸላሚ ተማሪዎቹ ለተደረገላቸው እውቅናና ድጋፍ አመስግነው ሀገሪቱን ዛሬ ከገባችበት ችግር ለማውጣት የትውልድ እውቀት ላይ ሊሰራ ይገባል ያሉ ሲሆን ለዚህም የትምህርት ቤቶችን አቅም መገንባት ትኩረት እንዲሰጠው ጠይቀዋል።
ስሜ ሊያ ወርቁ ይባላል። የመጣሁት ከሰሜን ወሎ ዞን መርሳ ከተማ ነው። ያመጣሁት ውጤት 621 ነው እና ለዚህ በመምጣቴ ደስ ብሎኛል።
አእምሮ ደመመው እባላለሁ። የመጣሁት ከቋሪት ከፍተኛና መሰናዶ ትምህርት ቤት ነው። የ natural science ተማሪ ነኝ። ያመጣሁትም 657 ነው። እኛ ጋር ቴክኖሎጂ access ኡ የለም። ድሮ የተገዙ መጽሐፍቶች ናቸው እንጂ ያው የገጠር ትምህርት ቤት ስለሆነ የሚገባበት ሁኔታ የለም እና ያው በጣም ከባድ ነው። ምናልባት መንግስት ትኩረት ሰጥቶ ከተማ ያሉትን ብቻ ሳይሆን ገጠር አካባቢዎችም ትኩረት ሰጥቶ ቢሰራ ጥሩ ነው።
የተመዘገበው ከፍተኛ ውጤት በርካታ ክፍተቶች ያሉበትን የትምህርት ዘርፍ ለመደገፍ ጥንካሬ የሚሰጥ መሆኑን ርዕሰ መስተዳድር አገኘሁ ተሻገር ተናግረዋል።
ከሰቆጣ አካባቢ ነው ውጤቱ የመጣው። አንዳንዱ infrastructure facility ምናምን የተሟላለት ሊሆን ይችላል። ከቋሪት ነው ይሄ ውጤት የመጣው። ይሄ በጣም ብንሰራ ምን ያህል ውጤት ልናመጣ እንደምንችል መገንዘብ ይቻላል። የትምህርት ቤቶችን ገጽታ ለመቀየር ያደረግነው ጥረት ጥሩ ሆኖ ሲያበቃ በተለይም የሁለተኛ ደረጃ ትምህርት ቤት ላይ፣ አዳሪ ትምህርት ቤቶች ላይ ትኩረት ሰጠን ካልሰራን ወደ ኋላ እንቀራለን። Practical ስራ መስራት ይጠይቃል። ለዚህ መተባበር ይጠይቃል። የክልላችን ሕዝብ መተባበር መቻል አለበት።
ለተሸላሚዎቹ የክልሉ መንግስት፣ ደብልዩ ኃላፊነቱ የተወሰነ የግል ማህበርና ቢአይካ ኢንዱስትሪስ ባለቤቶች ድጋፍ ያደረጉ ሲሆን 600ና በላይ ውጤት በማስመዝገብ ተሸላሚ ከነበሩ 153 ተማሪዎች መካከል 24ቱ ሴቶች ናቸው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በመተከል ዞን በተፈጠረው አንጻራዊ ሰላም በገበያ ስፍራዎች ማህበረሰቡ የጋራ ግብይት መጀመሩን ኢዜአ ያነጋገራቸው የግልገል በለስ ከተማ ነዋሪዎች ገለጹ። በመተከል ዞን በነበረው የጸጥታ ችግር የጋራ የግብይት ስፍራዎች ከነበሩት መካከል የግልገል በለስ ከተማ የቅዳሜ ገበያ እንቅስቃሴው ተቋርጦ መቆየቱም ተገልጿል። ዘገባው የኢዜአ ነው። ዮሐንስ ፍስሐ እንደሚከተለው ያቀርበዋል።
በመተከል ዞን በተፈጠረው አንጻራዊ ሰላም በገበያ ስፍራዎች ማህበረሰቡ የጋራ ግብይት መጀመሩን ነው የግልገል በለስ ከተማ ነዋሪዎች የተናገሩት። በመተከል ዞን በነበረው የጸጥታ ችግር የጋራ የግብይት ስፍራ ከነበሩት መካከል አንዱ የሆነው የግልገል በለስ ከተማ ቅዳሜ ገበያ ጭር ብሎ ሰንብቷል። የዞኑ የተቀናጀ ግብረ ኃይል በአካባቢው ሰላምና መረጋጋት እንዲፈጠር ባደረገው ጥረት አንጻራዊ ሰላምና መረጋጋት መምጣቱን የተነገረው። ይህንን ተከትሎ የግልገል በለስ ከተማ ነዋሪዎችም ቅዳሜ ገበያ ላይ ተገናኝተው በመሸጥና በመሸመት ግብይታቸውን እያከናወኑ ይገኛሉ። በአብሮነት የሚታወቀው አካባቢው በተፈጠሩ ግጭቶችና የሰላም እጦቶች ለግብይት እንኳን ፍራቻና ስጋት አድሮ መቆየቱን የሚናገሩት ነዋሪዎቹ አሁን ላይ ግን ተስፋ የሚሰጡ እንቅስቃሴዎች መጀመራቸውን ተናግረዋል። የተቋቋመው ኮማንድ ፖስት አካባቢው እንዲረጋጋ በማድረግ ረገድ ያበረከተው አስተዋጽኦ ከፍተኛ መሆኑንም በመጠቆም
አንደኛ በዚህ በግልገል በለስ ከተማ ውስጥ መጀመሪያ የችግር ውጋት ነው፣ ገበያ አልሰራም ቢያ ነው። አሁን ግን የተሻሻለ ነው፣ ትንሽ የተሻሻለ ነው። አሁን ገበያ መጥቷል። አሁን ሁሉ ሰውያ ገበያ መጥቷል። እንዴት ነው አሁን ገበያ ችግሮችን ይሄ ችግር በሚረጋግባትን ገበያ በሚሰራችው ገበያ አሪፍ ነው።
አማራና ጉምዝ በአንድ ላይ መዋል አቅቶት ተፈራቆና ተገበያይቶ መዋል አቅቶት ነበር። አሁን ደግሞ ያለው ይኸው እንደምታየው እየተዟዟርክም እያየኸው ነው። እየተገበያየ በሰላም እየወጣ እየሄደ ነው ያለ። ይኸው እንደምናየው ሁሉም በቃ ተረጋግቶ ክብሩ ይስፋ ለመድኃኒዓለም በአንድ ላይ መዋላችን ራሱ ለእኛ አሁን አንድ ተስፋችን ነው ብለን እያየነው ነው።
በሰላም እንድንኖርና ገበያችን በሰላም እንድንኖርልን ነው። አሁን የሚመጣው ዓመት በዓል ነው፣ ምርጫም አለብን። በዚህ መልኩ ይቀጥልልን። ኮማንድ ፖስቱም ጥሩ እየታገሉ ነው፣ እየሰሩ ነው። ህብረተሰቡ የሚፈልግ እነሱን ነው።
የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌታነህ አዳነ በበኩላቸው የመተከል ዞን ወደ ሰላማዊ እንቅስቃሴ እንዲመለስ ውጤታማ ስራ መከናወናቸውን አብራርተዋል።
ኮማንድ ፖስት በሰራው ስራ እነዚህ መልካም ጅምሮች አሉ። የተፈናቀሉ ወገኖችን ለመመለስ የሚደረግ ጥረት አለ። ስለዚህ ይሄንን የተለኮሰ እሳት በማራገብና በማስፋፋት ሳይሆን የተለኮሰውን እሳት በማጥፋት እንደዚህ ህዝቡ የሚሰራውን ስራ የዕለት ከዕለት ኑሮውን እንዲያስተካክል ማገዝ ነው ያለብን። ህብረተሰቡ በጣም ብሶት አለው፣ የመልማት ጥያቄ አለው፣ በግጭት ስጋት አለው። ይህንን ስጋት ሰራዊቱ ለመቅረፍ ሲያደርግ ፖለቲከኛውም አክቲቪስት ነኝ ባዩም ማገዝ መደገፍ መቻል አለበት።
ኮማንድ ፖስቱም በአካባቢው ዘላቂና አስተማማኝ ሰላም እንዲፈጠር ጥረቱን አጠናክሮ ይቀጥላልም ብለዋል።
የውጭ ረዣዥም እጆችን የጁንታው የፖለቲካ ሴራን እየገለበጥን እየተጠቀምን ባወቅነውም ባላወቅነውም ልክ ይህንን የመሰለ ህዝብ ባንረብሽ መልካም ነው የሚል በጣም መልእክት አለኝ። መከላከያ ሰራዊት ግን ከዚህ ህዝብ ጋራ ዛሬም እንደ ትናንቱ እየሞተ ነፃ ለማውጣት ከህዝቡ ጋር አብሮ እንደሚተጋ በዚሁ አጋጣሚ ለመግለጽ እንወዳለን።
ዘገባውን ያደረሰን ኢዜአ ነው።
ጁንታው በትግራይ ላይ ያደረሰውን ጥቃት የመከላከያ ሰራዊቱ እንደፈጸመ በማስመሰል የሐሰት ፕሮፓጋንዳ እየነዛ መሆኑን ጋዜጠኛ አርአያ ተስፋ ማርያም ይናገራል። በውጭ የሚገኙ የጁንታው ደጋፊዎችም በትግራይ ክልል ግጭት የመቀስቀስ ፍላጎት እንዳላቸው ከኢቲቪ ጋር ቆይታ ያደረገው ጋዜጠኛ አርአያ ተስፋ ማርያም ገልጿል። ሜሮን በረዳ ዝርዝር አላት።
መንግስት በትግራይ ክልል ያከናወነውን የህግ ማስከበር ዘመቻ ተከትሎ ሸሽተው ያመለጡ የህወሓት አመራሮች እጃቸውን ለመንግስት እንዲሰጡ መንግስት የጊዜ ገደብ ማስቀመጡ የሚዘነጋ አይደለም። ይሁንና ግን እነዚህ በየቦታው ተሸሽገው ያሉ የጁንታው አባላትና አመራሮች አሁንም ህዝቡን በማደናገር ህጻናትን የማስጨረስ ፍላጎት እንዳላቸው ከኢቲቪ ጋር ቆይታ ያደረገው ጋዜጠኛ አርአያ ተስፋ ማርያም ይገልጻል።
ይህንን እድልም የመጨረሻዋን መጠቀም ነበረባቸው እነዚህ ሰዎች፣ አልተጠቀሙበትም። ያው እንደለመዱት ወደ ፉከራና ወደ እንትን ሄዱትና ታዳጊዎች ወደ ማስጨረስ ነው ሄዱት። ለልዩ ኃይሉ የሚነገረው በትግራይ ውስጥ በጠቅላላ ጦርነት እየተካሄደ የነሱ ኃይል ትግራይን ከተሞች እየተቆጣጠረ መከላከያ ሰራዊት እየወጣ እንደሆነ፣ እያሸነፉ እንደሆነ፣ መቀሌ እንደተከበበ እንደገቡ እንደዚህ ተደርገው ነው የሚነግረው። የሚያሳዝነው ያ ሁሉ ህፃናት ማስጨረሳቸውን የራሳቸውን ልጆች እንግዲህ ውጭ አስቀምጠው ማለት ነው። ሰሞኑን አይተሃል። ለጦርነት ሌላ ልጆች እንዲወጡ የሚወጡ የጀኔራል ልጆች አየኋቸው አሜሪካን ሀገር ውጡ እያሉ እነሱ በጥሩ ተንደላቀው እየኖሩ እንደገና የትግራይ ገበሬ ህፃን ልጅ ለማስጨረስ ማለት ነው።
መንግስት በትግራይ ክልል የህግ ማስከበር ዘመቻ በጀመረ ማግስት የክልሉ ልዩ ኃይልና የጁንታው አመራሮች አድዋን ጨምሮ በተለያዩ የክልሉ አካባቢዎች ላይ የጅምላ ጭፍጨፋዎችን ማድረጋቸውን የሚገልጸው ጋዜጠኛ አርአያ ተስፋ ማርያም ጁንታው ሮኬት ተኩሶ ያደረሰውን ጥፋት ጭምር የመከላከያ ሰራዊቱ እንዳደረገው በማስመሰል ለውጭ የመገናኛ ብዙኃን የሀሰት ፕሮፓጋንዳ እየነዛ መሆኑንም ጠቁሟል።
በ24 የተፈጽሞ በ27 25 26 ሮኬት መተኮስ ጀምረው ነበር። ታስታውስ እንደሆነ ትግራይ ውስጥ የመስቀል በዓል የሚከበርበት መቀሌ ላይ ጮማ ተራራ የሚባል ከሱ ነበር ሮኬት የሚተኮሰው። ይሄ ሮኬት ሲተኮስ ቢዝነስ ኮሌጅ እንትን ውስጥ ይወድቃል። እንግዲህ ይፈነጣጠራል ሮኬት ሲተኮስ። እችን ልጅ ጨምሮ ሌላ ልጅ እንደ እንትን ቀልጣ እንድትሞት ከባዱ እንደውም የወደቀው ከዚች ልጅ የ3 ዓመት ታዳጊ እግርና እጇ ከተቆረጠው አጠገብ ደግሞ ሌላ ልጅ ሞታለች። ይህን የተኮሱት ራሳቸው ናቸው። ጥቅምት 27 ነው ይሄ የተተኮሰው ከጮማ ተራራ ላይ። ቢቢሲ ጽንፍ የያዘ የካድሬ ስራ ነው እየሰራ ያለው፣ ምንም እኮ ግልጽ ነው እንጂ በእርግጠኝነት የመከላከያ ሰራዊት ይሄን አልፈጸመም። እኔ እኮ የምለው ይኸውልህ ሌሎችም ቪዲዮዎች አዘጋጅተው ያው ባለፈውም ጊዜ ጀነራል መሐመድ አጋልጠውታል በቪዲዮ። እኔም ቀደም ብዬ ይህንኑ ነገር ተናግሬ ይኸውልህ ሰዎች ሰብስበው የደረቀ ሬሳ ላይ እየተኮሱ የገደሏቸው እነሱ ናቸው። የአባዲ ዘሙ ልጅ መዘክር ትኩስ ሬሳ ደም የሚፈስ ይኸውና አሁን ገለዋቸው ሄዱ ብሎ ራሳቸው ገለው ሰዎቹ መጥተው በትግርኛ እነማን ነው የሚገሏችሁ እያሉ ያንን ቪዲዮ ቀርጾ ያስተላልፍ ነበር። ራሳቸው እየገደሉ እና መከላከያ ሰራዊት እነ ስብሐት ነጋን ተንከባክቦ ይዞ ምን አድርገውት ነው እነዚህ ህጻናት ላይ ተኩሶ ይህንን አይነት እርምጃ የሚወስደው?
በሌላ በኩል በውጭ የሚገኙ የጁንታው ደጋፊ ዲያስፖራዎች በትግራይ ክልል በችግር ውስጥ የሚገኙ ዜጎችን ከመርዳት ይልቅ ዳግም በትግራይ ክልል ግጭት የመቀስቀስ ፍላጎት ይዘው እየተንቀሳቀሱ ስለመሆኑ ይገልጻል።
ይሄ ህግን የማስከበር ዘመቻው እንደተከፈተ በትግራይ ለተፈናቀሉ፣ ለችግር ለደረሰባቸው ሰዎች GoFundMe ከፈተና በአንድ ቀን 20,000 ዶላር ተሰበሰበ። ማን አዘጋው መሰለ? ቀላል። እኔ አንተ አንድ ሰው ሆነን ያው ሪፖርት ካደረግን ወይ 10 10 ዶላር አስገብተን እንዲመለስና ይሄ ገንዘብ ለእንደዚህ አይነት ለጥፋት ነው የሚሰበሰበው ከተባለ ለማጣራት GoFund hold ሊያደርገው ይችላል። እና ይህንን ያዘጉት በተቃራኒ ለነ ስብሐት የቆሙ፣ ለትግራይ ህዝብ አይደለም፣ ለትግራይ ህዝብ አይደለም፣ ለነ ስብሐት የቆሙ ናቸው። የሚገርምህ 2.5 ሚሊዮን ዶላር ሰብስበዋል።
ከዛ ፊት ማለት ነው።
አዎ፣ እነሱ እንደገና ይሄንን አስቆሙ። እሱ ማስቆማቸው ብቻ አይደለም፣ ረሃብ አለ ስጡ ሲባሉ አንሰጥም አሉ ህዝቡ። ከዛም አለፉና እንደገና ለጦርነት ነው። ለየትኛው ጦርነት? እኔ አሁን የምለው ነገር መሰለ እንግዲህ ጦርነት ካሉ ገንዘቡን ሲያመጡ ልጆቻቸውን ራሳቸው ምናምን መምጣት አለባቸው። ጦርነት እኮ ፊልም አይደለም እንዲህ። በጦርነት የሚገኝ ጀግንነት ምንድን ነው? እንደ ኢትዮጵያ በሌላ መስክ ጀግና ምንድን ነው? ምንድን ነው ትርፉ? በተለይ ህጻናት ማሳለቅ ነው፣ ሌላ ነገር የለውም።
በሀገር ውስጥ ሆነው የመከላከያ ሰራዊቱን የሚወነጅሉ የትግራይ ተወላጆችና ምሁራን ነጻነታቸውን በመከላከያ ሰራዊቱ ነው ያገኙት የሚለው ጋዜጠኛ አርአያ ተስፋ ማርያም፣ እነዚህ የጁንታው ደጋፊዎች በሀገር ሉዓላዊነት ላይ እየፈጠሩ ያሉትን ችግር ግን መንግስት በትዕግስት ሊያየው እንደማይገባም ገልጿል።
ተመልካቾቻችን፣ ጋዜጠኛ አርአያ ተስፋ ማርያም ከኢቲቪ ጋር ያደረገውን ቆይታ ከ3 ሰዓት በኋላ ወደ እናንተ የሚቀርብ ይሆናል። እንድትከታተሉት እንጋብዛለን። ወደ ዜናዎቻችን አልፋለሁ። በአማራ ክልል ከተለዩ 138 የምርጫ ክልሎች 131ዱ የመራጮች ምዝገባ እያከናወነ መሆኑን በብሔራዊ ምርጫ ቦርድ የክልሉ ቅርንጫፍ ጽሕፈት ቤት አስታወቀ። ይሁንና በእነዚህ የምርጫ ክልሎች የመራጮች ምዝገባው የተቀዛቀዘ በመሆኑ ሕብረተሰቡ ሳይዘናጋ የምርጫ ካርድ እንዲወስድ ጽሕፈት ቤቱ ጥሪ አቅርቧል። ዘገባው የኢዜአ ነው። ሜሮን በረዳ ታቀርበዋለች።
በአማራ ክልል በ138 የምርጫ ክልሎች ውስጥ የሚገኙ 12199 የምርጫ ጣቢያዎች መኖራቸውን በኢትዮጵያ ምርጫ ቦርድ የአማራ ክልል ቅርንጫፍ ጽሕፈት ቤት መረጃ ያሳያል። ይሁንና ግን ዜጎች ምርጫን ለማከናወን እያደረጉ ያሉት የምዝገባ ሂደት የተቀዛቀዘ ስለመሆኑ የከተማዋ ነዋሪዎች ይገልጻሉ። የኮሮና ቫይረስ ስርጭትና በአንዳንድ የሀገሪቱ ክፍሎች የሚስተዋለው የጸጥታ መደፍረስ ለዚህ እንደ ምክንያትነት ይጠቀሳል የሚሉት ነዋሪዎቹ ጠንከር ያለ የምርጫ ቅስቀሳ እንደሚያስፈልግም ተናግረዋል።
ባለው ተጨባጭ ሁኔታ እንደማየው የተቀዛቀዘ የምርጫ ምዝገባ ሂደት ነው የሚታየው እና ይህንን ለመቅረፍ አስተዳደሩ በየምርጫ ጣቢያዎች አካባቢ የሚኖረውን ሕዝብ ከምንም በላይ ማነቃቃት፣ መቀስቀስ፣ በየቀበሌው ተደራጅተው ወደዚህ ወደ ምርጫ ጣቢያ መጥተው የሚመርጣቸውን ይወክለኛል የሚሉትን አካል እንዲመርጡ ከምንም በላይ ጠቀሜታውም ደግሞ የጎላ ስለሆነ አሁን ደግሞ በተጨባጭ ሁኔታ በሀገራችን የሚታየው ሁኔታ የተሻለ አንጻራዊ የሆነ ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊ የሆነ ምርጫ ይካሄዳል ተብሎ ስለሚታሰብ ሰውን ይህን በዚህ መሰረት መቀስቀስ አለበት ብዬ አስባለሁ።
ዘንድሮ በጣም የተቀዛቀዘ ነው። አንደኛ ወጣቱም ብዙም ምርጫ ላይ ሲሳተፍ አላይም። ያው ያለው ነገር ማህበረሰቡ በሙሉ ሲሳተፍ አላይም። የመጀመሪያው ስጋቴ የኮቪድ ይመስለኛል። እሱ አንድ የእሱ መኖር አንዱ ነው። ከዛ ውጭ ደግሞ የሀገሪቱ ሰላም አለመሆን እሱም በራሱ ክፍተት የፈጠረ ይመስለኛል።
በተለይ የዘንድሮ ምርጫ ከአካል ጉዳተኞች አንጻር አካታች በመሆኑ አካል ጉዳተኛ ዜጎች ይህን እድል ተጠቅመው የሚመራቸውን አካል መምረጥ እንደሚገባቸውም የከተማዋ ነዋሪ የሆኑት አቶ ገብረስላሴ ሞገስ ይገልጻሉ።
የምረጡ ቅስቀሳ ሲያደርግ አንድ የፖለቲካ ፓርቲ ስለ አካል ጉዳተኛ ምን ሰራህ ቢሎ አንድ የአካል ጉዳተኛ ቢጠይቀው ምንም ባዶ ነው። ስለ አካል ጉዳተኛ እንዲህ አይነት ነገር አዘጋጅቻለሁ፣ ብሬል ጽፌያለሁ፣ ይህን ይህን የሚያካትት ነገር ስለነሱ ሰርቻለሁ የሚለው ነገር አንድም ነገር የለም። እንደዛ ስለሆነ አካል ጉዳተኛው የመምረጥ እንትን መነሳሳት የለውም እስካሁን ድረስ። ግን አሁን የተሻለ ነው ከበፊቱ ማለት ነው።
በክልሉ ከተዘጋጁት 138 የምርጫ ክልሎች ሰባቱ ክልሎች በወቅታዊ የጸጥታ ችግር ምክንያት የመራጮች ምዝገባ ማከናወን አለመጀመራቸውን የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ መኳንንት መከታ አብራርተዋል።
ከ131ዱ የምርጫ ክልሎች ውስጥ እስካሁን 11,357 ጣቢያዎች ስራ ጀምረዋል። 842 ጣቢያዎች ደግሞ ስራ አልጀመሩም። ምክንያቱ የጸጥታ ጋር ተያይዞ ነው። ሰባቱ ምርጫ ክልሎች ከወቅታዊ ጸጥታ ጋር ተያይዞ ያልጀመሩ አሉ። የተወሰኑቹ ደግሞ ልዩ ምርጫ ጣቢያ የሚባሉ የዩኒቨርሲቲዎች ኦንላይን የሚሆን ስለሆነ ቆይቶ የሚጀምር ነው የሚሆነው።
ይሁንና ስራ በጀመሩ የምርጫ ጣቢያዎች በሕግ መምረጥ የሚችሉ ዜጎች ድምጻቸውን መስጠት የሚያስችላቸውን የመራጭነት ምዝገባ እንዲያከናውኑም አሳስበዋል።
ሀገራዊ ምርጫው ዲሞክራሲያዊ፣ ሰላማዊና ፍትሐዊ ለማድረግ የሴቶች ተሳትፎ ወሳኝ መሆኑን የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ ገለጸ። ምርጫን በተመለከተ ሊጉ ያዘጋጀው የምክክር መድረክም ተካሂዷል። ይድነቃቸው ሰማው አዘጋጅቶታል። ጥላውን ካሳ ያቀርበዋል።
የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ ሀገራዊ ምርጫን በተመለከተ ያዘጋጀው የምክክር መድረክ ተካሂዷል። በመድረኩም ምርጫው ሰላማዊ፣ ፍትሐዊና ዴሞክራሲያዊ እንዲሆን መራጮች፣ እጩዎችና ሁሉም አካላት ኃላፊነታቸው መወጣት እንዳለባቸውና ሌሎች ጉዳዮችም የውይይቱ አካላት ናቸው። የሊጉ ፕሬዚዳንት ወይዘሮ መላኪ አለማየሁ እንዳሉት የሴቶች ፖለቲካዊ ተሳትፎ ከጊዜ ወደ ጊዜ እያደገ መጥቷል። በተለይም ከለውጡ በኋላ የሴቶች ተሳታፊነት እንዲጎለብት የተለያዩ ስራዎች መሰራታቸውንም አብራርተዋል። ዘንድሮ በሚካሄደው ሀገራዊ ምርጫ የሴቶች ተሳትፎ እንዲጨምር የማድረግ ስራም መከናወኑን ወይዘሮ መላኪ አለማየሁ ገልጸዋል። መድረኩም ይህንን ተሳትፎ ለማጠናከር ዓላማ ማድረጉንም ተናግሯል። ሴቶች ምርጫው በተሳካ መንገድ እንዲከናወን ተሳትፏቸው እንዲጠናከርም ጠይቋል።
በሀገራችን ብሎም በከተማችን አዲስ አበባ ስድስተኛ ሀገራዊ ምርጫ ለማካሄድ ጥቂት ሳምንታት የቀሩት ሲሆን፣ እስካሁን ባለው የምርጫ እንቅስቃሴ ላይ ሴቶች የበኩላቸውን ሚና በመወጣት ላይ ይገኛሉ። በተለይም መራጮች ካርድ እንዲወስዱ መቀስቀስ፣ ነገ የሚመራንን መንግስት ለመመስረት የሚያስችል ድምፅ ለማግኘት ሴቶች ዛሬ ዛሬ ተመዝግበን ካርዳችንን በእጃችን መያዝ አማራጭ የሌለው ጉዳይ ነው።
የውይይቱ ተሳታፊዎች በበኩላቸው በምርጫ ጣቢያዎች ሊሻሻሉ በሚገቡ አሰራሮችና በሌሎች ተያያዥ ጉዳዮች ላይም ሀሳብ ሰጥቷል።
ቅስቀሳ ያንሳል፣ በሁሉም አካባቢ ማለት ነው። ቅስቀሳ ይቀረዋል፣ አሁንም ይቀረዋል። ስለዚህ አሁን ያለን ምንድን ነው ትልቅ ስራ ምንድን ነው? ቅስቀሳ በደንብ እናድርግ።
ሰዎች ካርድ የማይወስዱበት ምክንያት አንደኛ ብዙዎቹ ገልጸውታል፣ የስራ ሰዓት አለመጣጣም ይሆናል። የስራ ሰዓትም ካለመጣጣም ጋር 3:30 ነው እነዚህ መዝጋቢዎች የሚገቡት። 3:30 አስቀድመው እንዳይወስዱ እንኳን 3:30 ነው። ሲወጡ ደግሞ 11 ሰዓት ላይ ሲሄዱ ከስራ ሲመጡ እነሱ የሉም።
ያለው ህዝብ ከተለያየ ቦታ በኮንዶሚኒየም አካባቢ ያለ ነዋሪ ነው ያለው። የመታወቂያ አሰጣጥ ሂደት ደግሞ ወረዳው አዲስና ከነባሩ ጋር የነበረ ስለነበር መታወቂያ በነባር ወረዳ ይዞ የመገኘት ሁኔታ የነዋሪው ታሪክ ሊገልጽ ይችላል።
ችግሮችን ለመፍታት ቅንጅታዊ አሰራርን በማጠናከር እየተሰራ መሆኑንም ከመድረኩ ተብራርቷል።
አንድ ድምፅ የራሱ ትልቅ ዋጋ አለው። የሁሉም ሴት ድምር ድምፅ ደግሞ በሴቶች ላይ ለሚደረጉት ውሳኔዎች ትልቅ ሚና አለው ማለት ነው። ስለዚህ የሚበጀንን ፓርቲ ለመምረጥ የግድ ካርዳችንን በእጃችን ዛሬ መያዝ አለብን። ጊዜው ሳይሄድ፣ ጊዜው ካለቀ በኋላ አንድ ቀን ሁለት ቀን ሲቀረው የሌለ መጨናነቅ ውስጥ እንዳንገባ በቀረችው ቀሪ 6 ቀናት ውስጥ ሴቶቹ ካርዳቸውን እንዲያወጡ ያላችሁን የማሳመን ችሎታ አቅማችሁን በመጠቀም ሴቱን መቀስቀስ ያስፈልጋል የሚለውን ነገር መያዝ አለብን ማለት ነው።
በዚህ የውይይት መድረክ የተወዳዳሪ እጩዎች ትውውቅም ተካሂዷል።
የኮሮና ቫይረስን ለመከላከል የሚደረጉ ጥንቃቄዎች በህብረተሰቡ ዘንድ ተግባራዊ የተደረጉ አለመሆናቸውን የጅማ ከተማ ነዋሪዎች ገለጹ። ህብረተሰቡ ቫይረሱ እያደረሰ ያለውን ተጽዕኖ የመረዳት ግንዛቤው አነስተኛ መሆኑም ነው የተገለጸው። የህብረተሰቡን አስተያየት መለሰ አምዴ እንደሚከተለው አሰባስቧቸዋል።
አሁን የህብረተሰቡ መዘናጋት አለ። ምንድነው? በፊት ያው ኮሮና ቫይረስ በጣም ስርጭቱ ሲቀንስ መንግስትም ቁጥጥርም ክትትልም ካለው ለህብረተሰቡ ከማስረዳት አኳያ ያለው ነገር ጥሩ ነበረ። አሁን ትንሽ መዘናጋቱ አለ። ገበያ ቦታዎች ላይ መጨናነቅ፣ ለቅሶ ቦታዎች ላይ መጨናነቅ፣ የመኪና ትራንስፖርቶች ላይ ብዙ መጨናነቆችም አሉ። አሁን የሚታዩ ነገሮች እነዚህ ናቸው። ከበፊቱ አሁን ያለው ነገር መዘናጋት አለ። ከኔም ጀምሮ ራሱ ያለው ነገር ህብረተሰቡ ተራርቆ ቢሄድ ጥሩ ነው የሚል ሀሳብ ነው ያለኝ በእኔ በኩል።
ለበሽታው በቃ ትኩረት አለመስጠት አለ።
በሽታው እንደዚህ ነው እንደዚህ ነው የሚባለው ነገር ላይ ትኩረት አይሰጥም ማለት ብዬ ነው የማስበው። እኛ ብዙ ማክስ እየተጠቀምን አይደለም፣ በእኔም በኩልም ማለት ነው። አብዛኛው ህዝቡ አይጠቀምም። ደግሞ ያው በእኔ ለምሳሌ እኔ በራሴ በብቻዬ ስለሚንቀሳቀስ ብዙ ማክስ አስፈላጊነት በራሴ እንደዛ ስለወሰድኩት ነው ማክስም አልጠቀመው ማለት ነው።
ተዘናግተናል። ከጎናችን አንድ ሰው ስናጣ ምናምን ነው፣ የሩቅ ሰው ሞተ ሲባል በብዛት ማህበረሰቡ አይደነግጥም ባይ ነኝ። ግን ከራሳችን እስኪመጣ መጠበቅ የለብንም፣ መጠንቀቅ አለብን ማለት ነው።
ህዝቡ በጣም እየተዘናጋ ነው እዚህ ያለው። እንደሚታየው ታክሲ ውስጥ ማክስ የሚያደርግ ብዙም የለም እና ሰው እንደዛ ባይሆን ጥሩ ነው። በሽታው እየበዛ ነው ያለው። ብዙ ሰው እየሞተ ነው ያለው። ጉዳት አለው ግን ያው እኔ እንጃ ለምን እንደሆነ አላውቅም። ሰው እየሞተ የመሰለውም አይደለም ያለ እየመሰለውም አይደለም መሰለኝ በሽታው። ለዛ ነው እኔም ለዛ ይመስለኛል። አዎ።
አዎ፣ ህዝቡ መጀመሪያ አካባቢ ጥሩ ነበረ፣ ገና መጀመሪያ በሽታው ሲከሰት። ከዚያ በኋላ ግን እየተዘናጋና ችላ እያለ መጣ። ይሄ ብዙ ዋጋ ሊያስከፍል ይችላል። ስለዚህ ይህንን ልክ እንደ መጀመሪያው የህዝብ ተነሳሽነት ፈጥሮ በአዲስ መልክ በትምህርት ቤትም ከህፃናት ከታች እንደ base ተደርጎ ማለት ነው ሊሰጥ ይገባል መከላከያ። አለበለዚያ አስቸጋሪ ሁኔታ ነው። መዘናጋቱ ይመስለኛል። የመገናኛ ብዙሃንም እንደ በፊቱ እየተከታተሉት አላስኬዱትም ነገሩ። የአንድ ሰሞን ስራ ሆነና ሰውም gap ፈጠረለት እንጂ እንደ በፊቱ በሬዲዮ በቴሌቪዥን ህዝቡ እንዲጠነቀቅ፣ ሞት በየደጃፉ እንዳለ እንዲያውቅ፣ እንዲገነዘብ ቢያደርጉ ኖሮ እስካሁን ድረስ የበለጠ ተጠናክሮ ሊቀጥል ይችል ነበር።
ለዘንድሮው የክረምት ችግኝ ተከላ ሀዲያ ዞን ከ98 ሚሊዮን በላይ ችግኞች እያዘጋጀ መሆኑን ገለጸ። በዞኑ 5000 ሄክታር መሬት ላይ የተተከለ ችግኝም በአካባቢው ስነ ምህዳር ላይ ለውጥ እያሳየ ነው ተብሏል። አቤል ሙልጌታ።
የደቡብ ክልል ሀዲያ ዞን በዞኑ ያለውን 13% የደን ሽፋን ለማሳደግ እየሰራ ይገኛል። በዞኑ የሚገኘው የሀይሴ ችግኝ ክላስተርም አንዱ ነው። የአካባቢው ስነ ምህዳር ተጎድቶ የነበረና በችግኝ ተከላ ስራው አሁን ላይ እየተሻሻለ ያለና ለውጥ ያመጣ ስፍራ ሆኗልም ተብሏል።
ጽድ ዝርያ አለ። የፈረንጅ ጽድ ዝርያና የግራቪሊያ ዝርያ ነው የተተከለው። በአጠቃላይ 5000 ሄክታር ይይዛል። ሀገር ውስጥ ዝርያዎች ናቸው የነበረውን ecology ለመመለስ የሚያግዙት። በብዛት ያው የአካባቢ ዝርያ ላይ እንደ ወይራ፣ ዝግባ አይነት እጽዋት ላይ ትኩረት ይደረጋል። ግራቪላ ደግሞ more ያው ህብረተሰቡም ፍላጎትም ስላለው አየር ንብረቱንም ከመለወጥም ተጽዕኖም ስለሌለው እሱም በስፋት ይተከላል።
የተተከሉ ችግኞች ጉዳት እንዳይደርስባቸውም የአካባቢው ማህበረሰብ በራሱ ሕገ ደንብ እየተንከባከባቸው መሆኑም ተመላክቷል።
አንድ ሰው ከብት እዚህ ቢያስገባ የኛው ንብረት ስለሚጠፋ ሁሉም እርስ በራስ ዘበኛ ሆነው በእድርም በተለያየ በባህል ሽማግሌዎችም ተያይዞ ነው ይሄኛው እንደዚህ ሊሆን የቻለው። ከብት ቢገባ በአንድ ከብት 500 ብር ነው የሚቀጣው። ከዛ አንጻር አንድ ሰው የተፈጥሮ ሀብት የሚባል ነገር ላይ ማንም አያስገባምም፣ ማንም አይነካም።
በዞኑ ባለፈው ዓመት በአረንጓዴ አሻራ የተተከሉ ችግኞች 85% የሚሆነው መጽደቅ እንደቻለም ተገልጿል። በቀጣይ የክረምት ወራትም ለሚተከሉ ችግኞች የችግኝ የማዘጋጀት እንቅስቃሴም ተጀምሯል። ልሳነ ኩሳ ችግኝ ጣቢያ ደግሞ አንዱ የዝግጅትም ስፍራ ነው።
ዘንድሮ ዓመተ ምህረት 500,000 ችግኝ እናፈላለን ብለን አቅደናል። የሰራን ያለው ችግኝ አይነቶች አንደኛ ግራቪሊያ፣ ሁለተኛ ቀይ ባህር ዛፍ፣ ሰለጊና፣ ዲክራንስ፣ ወይራ፣ ኒም፣ ፈረንጅ ጽድ፣ አዲስ ችግኞችንም እያመጣን ቀርከሃ ጨምረን እየሰራን ነው ያለነው።
በሀዲያ ዞን በተያዘው ዓመትም 98 ሚሊዮን ችግኞችን ለመትከልም ታቅዷል።
ሀዲያ ዞን ለ2013 በጀት ዓመት 98 ሚሊዮን አቅደን ከዚህ ውስጥ ደግሞ እስካሁን የ43.5 ሚሊዮን ችግኝ እያፈላን ነው ያለ ነው። ከእቅዱ አንጻር ጥሩ እየሄደን ነው። ቀሪዎችንም ለማሳካት በ13ቱም ወረዳዎች ወደ 230 ችግኝ ጣቢያ ነው ያለው። እነኚህ ችግኝ ጣቢያዎች ላይ ነው ይህን የምናሳካው። ይህን ለማሳካት ደግሞ እንደ ዞን ባለሙያ ሁሉንም ቦታ እየተንቀሳቀሰን በየጊዜ ያለውን አፈጻጸም እያየን ነው ያለ ነው።
በልሳነ ቁሳ ችግኝ ጣቢያ የሚሰሩ ሰራተኞች ክፍያቸው አነስተኛ ቢሆንም እንኳን ችግኝ መትከል ለሀገር ልማት በመሆኑ የተሰማሩበትን ስራ በተሳካ ሁኔታ እያከናወኑ መሆኑንም ነው የጠቆሙት።
ቀኑ ሙሉ እየሰራን 12 ሰዓት ነው ከዚህ እየወጣን ወደ አካባቢያችን የምንሄደው። ይሄ ችግር ነው። ምንም ቢሆንም ለእኛ የአካባቢ ልማት ነው ብለን እየሰራን ነው።
በሀዲያ ዞን በ2025 የደን ሽፋኑን ወደ 17% ለማሳደግ እየተሰራ ነውም ተብሏል።
በቤንሻንጉል ጉሙዝ ክልል በተለያዩ የልማት ዘርፎች የተሰማሩ የሲቪክ ማህበራት ድርጅቶች የክልሉን ሕብረተሰብ ተጠቃሚ ማድረግ በሚችሉ የልማት ጉዳዮች ላይ ትኩረት ሰጥተው ሊሰሩ እንደሚገባ የክልሉ ገንዘብና ኢኮኖሚ ልማት ቢሮ ጥሪ አቀረበ። የልማት ድርጅቶቹ በመተከል ዞን በተፈጠረው የጸጥታ ችግር የተፈናቀሉ ዜጎችን ለመርዳትና መልሶ ለማቋቋም የሚደረገውን ጥረትም በአግባቡ ሊደግፉ እንደሚገባ በክልሉ መንግስትና በሲቪክ ማህበራት ድርጅቶች የጋራ ፎረም ምስረታ መድረክ ላይ ተገልጿል። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል የሲቪክ ማህበራት ድርጅቶች ከክልሉ መንግስት ጋር ውል ገብተው በተለያዩ የልማት ዘርፎች ተሰማርተው በመስራት ላይ ይገኛሉ። በክልሉ ገንዘብና ኢኮኖሚ ልማት ቢሮ የልማት ፕሮጀክቶች ክትትልና ግምገማ ባለሙያ አቶ አበበ በዳኔ እንደሚሉት፣ በክልሉ የሚገኙ የሲቪክ ማህበራት በተለያዩ የልማት ዘርፎች ለመስራት ከ1.9 ቢሊየን ብር በላይ በጀት መድበው እየተንቀሳቀሱ መሆኑን ገልጸዋል።
በክልላችን ወደ 40 የሚሆኑ የዓለም አቀፍና አገር በቀል የሆኑ ድጋፍ የሚያደርጉ የ civic society organization ኖች አሉ፣ ወይም ደግሞ የሲቪክ ማህበራት ድርጅቶች የሚባሉ ወደ 69 የሚጠጉ የልማት ፕሮጀክቶችን ከክልሉ መንግስት ጋር ውል ገብተው እየሰሩ ነው። እነሱም በግብርና፣ በጤና፣ በትምህርት፣ በሴቶችና ህጻናት ጥበቃና ደህንነት ዙሪያ ላይ ይሄ በጠቅላላ ወደ 1 ቢሊዮን 900 ሚሊዮን ገደማ የሚጠጋ በጀት ተጠቅመው የክልላችንን መንግስት ሊደርስባቸው የማይችልባቸውን ቦታዎች ድጋፍ እያደረጉ ያሉበት ሁኔታ አለ።
በውይይት መድረኩ ላይ የተገኙት የክልሉ ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ በክልሉ የተሰማሩ አንዳንድ የሲቪክ ማህበራት ድርጅቶች የህብረተሰቡን የልማት ጥያቄዎችና ችግሮችን ሊፈቱ በማይችሉ ጉዳዮች ላይ ትኩረት እንደሚያደርጉ ገልጸው ይህም ሊስተካከል እንደሚገባው አሳስበዋል።
የቡድን የግለሰቦች interest ን ብቻ መሰረት አድርጎ local የአካባቢውን ችግር ይፈታል አይፈታም ብሎ ሳይገናዘብ agreement እንድንገባ የሚያስገድዱ አንዳንድ CSO ዎች አሉ። ስለሆነም በቀጣይ የክልሉን የ10 ዓመት እቅድ መነሻ አድርጎ እሱን gap ሊሞላ በሚችል ደረጃ ከኋላ ቀርነት ለማውጣት የምናደርጋቸው ጥረቶች የሚደግፍ ብሎም ዘላቂ ተጠቃሚነቱን ሊያረጋግጥ በሚችል መልኩ ትኩረት የሚያደርጉ ድርጅቶች ላይ ከፍተኛ ቅድሚያ ሰጥተን የምንሰራ መሆኑን ለማረጋገጥ ነው።
በውይይት መድረኩ የተሳተፉ የክልሉ ከፍተኛ የስራ ኃላፊዎች በበኩላቸው በክልሉ የሚገኙ የልማት ድርጅቶች በመተከል ዞን በተከሰተው የጸጥታ ችግር ጉዳት የደረሰባቸውን አካላት መልሶ ለማቋቋምና የወደሙ መሰረተ ልማቶችን ለመገንባት የሚደረገውን ጥረት ሊያግዙ ይገባል ሲሉ አስተያየታቸውን ሰጥተዋል።
ከ217,000 በላይ ህዝብ የተፈናቀለበት ዞን ነው መተከል ማለት ነው። እነዚህ ዜጎች ወደ ነበሩበት ለመመለስ እና እንደገና መልሶ ህይወታቸው የሚመሩበት situation ስላለ እዚህ ያለው አካላት በምን መልኩ ነው መደገፍ የሚችሉ የሚለውን assignment መውሰድ የምንችልበትና መደገፍ የሚችሉበት።
መፈናቀሉ አሁንም እየጨመረ ነው። መተከል ብቻ አይደለም፣ ሌሎች አካባቢዎች ላይም እንደዚሁ እየተከሰተ ነው። ከማሽ እዚሁ አሶሳ ዙሪያም ያለ ስለሆነ ለዚህ የምናደርገውን support በጣም በፍጥነት መጨመር ካልቻለን ትንሽ ያስቸግረናልና ከዚህ አንጻር mobile health team ኦችን organize አድርገን support ማድረግ ብንችል እኔ የተወሰነ በዘላቂነት ነገሮች ተረጋግተው የጤና አገልግሎቱ እስኪሰጥ ድረስ ሊያግዝ ስለሚችል እዚህ ላይ partner ኦች ፈጠን ያለ ምላሽ መስጠት ብትችሉን።
በክልሉ ገንዘብና ኢኮኖሚ ልማት ቢሮ መሪነት የተቋቋመው የመንግስትና የሲቪክ ማህበራት ድርጅቶች የጋራ ፎረም ቀጣይነት ባለው መልኩ ድርጅቶቹ የሚያከናውኗቸውን የልማት ስራዎች በመገምገም ፕሮጀክቶቹ ውጤታማ እንዲሆኑ ትኩረት ሰጥቶ እንደሚሰራም ተገልጿል።
ወደ ውጭ ዜናችን አለፍን። አሜሪካና ቻይና በአየር ንብረት ለውጥ ምክንያት የሚከሰት አሉታዊ ተጽዕኖን ለመከላከል የሚያስችል ስምምነት አደረጉ። የዓለማችን ትልልቆቹ የበካይ ካርበን አመንጭ የሚባሉት ቻይናና አሜሪካ የአየር ንብረት ለውጥን ለመዋጋት ከሌሎች የዓለም ሀገራት ጋር ለመስራት የሚያስችላቸውን ስምምነት ነው የተፈራረሙት። ስምምነቱን በቻይና ዢያን የተፈራረሙት ሁለቱ ሀገራት በቻይና በኩል የአየር ንብረት ለውጥ መልእክተኛ ዢ ዢዋን ሲሆኑ፣ በአሜሪካ በኩል አቻቸው የሆኑት ጆን ኬሪ ናቸው። ስምምነቱን በዋናነት በፈረንጆቹ አቆጣጠር እንደ አውሮፓውያኑ አቆጣጠር በ2015 በፓሪስ የተደረሰውን የዓለም ሙቀት መጠንን ከ1.5 ዲግሪ ሴልሺየስ በታች መቀነስን ያካተተ ነው ብሏል አልጀዚራ በዘገባው። ሁለቱ ሀገራት ከደረሱ ስምምነት በኋላ የስካይ ኒውስ ለጆን ኬሪ ባቀረበላቸው ጥያቄ አሁን ዓለም ካለችበት የአየር ንብረት ለውጥ አንጻር አፋጣኝ እርምጃ የማይወሰድ ከሆነ አስከፊ ጥፋት እንደሚደርስባት መናገራቸውን